ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ቤተሰቦች ተደጋጋሚ ተደጋጋሚ የጠየቃችሁን ጥያቄ ስላለ ቅር እንዳይላችሁ እና የእናንተ ፍላጎታችሁም በጣም እንደሆነ ስለገባኝ ስለዚህ እሱን ልነግራችሁ መጥቻለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ከበዓል በፊትም የምትኖሪበትን ቤት የተከራየሽው ስንት ነው ብላችሁ ትጠይቁኝ ነበረ። ስለዚህ እሱን ዛሬ እነግራችኋለሁ ማለት ነው። ቤተሰቦቼ ይቅር በሉኝ በምትፈልጉት ነገር። ርዕሱ ሌላ ነበረ፣ ፕሮግራሙ ሌላ ነበረ እና ምን ያክል ይህንን ማወቅ እንደፈለጋችሁ ስለተረዳሁኝ እንግዲህ ዛሬ እሱን ልነግራችሁ መጥቻለሁ ማለት ነው። ቤተሰቦቼ ቅር እንዳልተሰኛችሁብኝ እርግጠኛ ነኝ። ስለዚህ እንግዲህ ዛሬ እኔ የምኖርበትን ቤት ነግራችኋለሁ ወይ ዋጋው ስንት እንደሆነ አሳያችኋለሁ ማለት ነው። እንግዲህ ቤተሰቦች ቤቱን አይታችሁታል። ያው ደግሜ አሁን ያላያችሁት ድንገት ካላችሁ መሀል መሀል ላይ ያስገባላችኋለሁ ቪዲዮ። እንግዲህ ቤቱ ስፋቱንም ጥበቱንም ምን ያህል እቃም እንደያዘ ታውቃላችሁ። ስለዚህ ይህን ቤት ስከራየው እኔ የገዛሁት TV stand፣ አልጋ፣ ቲቪ፣ ሶፋ እና ሌሎች የቤት እቃዎች ነው እንጂ ቁም ሳጥን ምናምን የራሱ ስላለው ቁም ሳጥን ምናምን አልገዛውም። ስለዚህ ይህን ቤት ስከራይ የኔ ዋና ፍላጎቴ ቤት ሲኖረኝ የምለው በረንዳ እንዲኖረው ፈልጋለሁ። የራሴ በረንዳ እንዲኖረው ፈልግ ነበረ። ስለዚህ የራሱን የቻለ በረንዳ አለው እና ቁም ሳጥን ያለው ቤት ነበር የምፈልገው ማለት ነው። ቤት መከራየት ስፈልግ ሁሌም ቁም ሳጥንና በረንዳ ካለው ብዬ ነው እና ለረዥም ጊዜም ቶሎ አላገኘውም ነበረ ቁም ሳጥንና በረንዳ ያለው ቤት ፍለጋ ማለት ነው። እንደው ቢያንስ በረንዳ ባይኖረው ቁም ሳጥን ደግሞ ቁም ሳጥን ባይኖረው ደግሞ በረንዳ ያለው ብዬ ነበር የምለው። ለምን በረንዳ ላይም ሲደብራችሁ ወጥታችሁ ቡና ምናምን ታፈላላችሁ፣ ደስ ይላል። ቁም ሳጥንም ደግሞ የራሳችሁን ብታሰሩ ይዞ ቤት በቀየራችሁ ቁጥር ይዞ መንከራተት ነው የሚሆነው። ስለዚህ ከዛ ከዛ አንጻር አስቤ ነበረ እንግዲህ ቁም ሳጥን ወይ በረንዳ የሌለው ከሆነ አልከራይም እል የነበረው ማለት ነው። እና እግዚአብሔር ደግሞ የምፈልገውን አይነት ቤት ነው የሰጠኝ ታውቃላችሁ። እና እንደውም ዛሬ በለቀኩት ቪዲዮ ላይ አንድ እህቴ ረሃማ ነው መሰል ስሟ ባልሳሳት፣ አንድ አልጋሽ ያለበት class ነው ወይ ምግብ ምሰሪው ብላኛለች። እና እኔ የውላችሁ ስኖር በህይወቴ የሚያስፈልገኝ ነገር ብቻ እያደረግኩ ነው የምኖረው ማለት ነው። አዎ ቤቴ አንድ class ቤት ናት። አንድ class ሆና ግን ጽድት ያለች አንድ class ናት። እኔ እንደምፈልገው አድርጌ ዲዛይን ያደረግኳት ቤት ናት። እንደምፈልገው ስላችሁ ቤቱ እንዳለ ሆኖ የምፈልጋቸውን እቃዎች አስቀምጬ የምኖርባት ቤት ናት እና እኔ ብቻዬን ነኝ። ሁለት class ምን ያደርግልኛል? በዛ ላይ የኔን ቤት አይታችሁት ከሆነ ግማሽ ግድግዳው shutter መስታወት ነው። ስለዚህ ምግብ ስሰራ እሱን ከፍተዋለሁ ሙሉ ለሙሉ ማለት ነው ሽታው እንዲወጣ። ስለዚህ እኔ ሽታው አይረብሸኝም። ዋናው ዝግት ያለ በር ቢሆን ብቻ ነበር። ይሄ ግን ግማሽ ግድግዳው ከሙሉ በበረንዳው በኩል ያለው ሙሉ መጋረጃ ያለበትን አይታችሁት ከሆነ ሙሉ መጋረጃው መስታወት ነው። ስለዚህ ተከፋች ነው መስታወቱ ደግሞ እንደዚህ ማለት ነው። በ shutter የሚዘጋ ነው እና shutter ስላለው በሱ የሚዘጋ ስለሆነ ለእኔ ብዙም አይረብሸኝም። ስለዚህ ተስማምቶኝ ነው እየኖርኩ ያለሁት። አንድ class ቤት ውስጥ ነው ምግብ የምሰራው እዛው ነው። ምንም የማደርገው ምንም everything የማደርገው እዛች ቤት ውስጥ ነው። ግን ደስተኛ ነኝ እዛች ቤት ውስጥ እየኖርኩ ስለሆነ፣ ምክንያቱም እዛች ቤት ውስጥ የኔ ነፃነት አለ ማለት ነው። ነፃነቴ ያለው እዚች ቤት ውስጥ ስለሆነ ለዛ ደግሞ ይህን ቤት ስንት ነው የተከራየሽው ላላችሁ ሰዎች ይህን ቤት የተከራየሁትን የ9,000 ብር ነው የተከራየሁት ማለት ነው። 9,000 ብር ነው እየከፈልኩኝ የምኖርበት እና ይሄ ቤት 9,000 ብር ነው። ግን ሁሉም ነገር ያለው ነው። ጽድት ያለ ነው። አይታችሁታል። ሽንት ቤትም የሚያምር ሽንት ቤት ነው ያለው። በጣም የሚያምር እንግዲህ ቪዲዮ ብዙ ጊዜ ስለምሰራ በዛ አይታችሁት ይሆናል ብዬ አስባለሁ። የሚገርም ሽንት ቤት አለው። ቆንጆ በረንዳ አለ። ቆንጆ view፣ በጣም ነው የሚያምረው አቀማመጡ። በጣም ደስ የሚል ቤት ነው እና ሰላም አግኝቼ ደስ ብሎኝ ነው እየኖርኩ ያለሁት፣ እግዚአብሔር ይመስገን። እና ይሄ ቤት ክራዩ 9,000 ብር ነው በወር እኔ የምከፍለው ማለት ነው። ስለዚህ እንግዲህ ይህንን ነው ማወቅ የፈለጋችሁት። ስንት ነው ስንት ነው ስንት ነው ትሉኝ ነበረ። የዚህ ቤት ክራይ በወር 9,000 ብር ነው። አሁን ደስ ይላችኋል ብዬ አስባለሁ። ለምን ብዙ ጊዜ ትጠይቁኝ ነበረ እና እኔም ደግሞ ያው ዝም የአንድ ሰው ነው የሚሆነው ብዬ ስለማስብ ዝም እል ነበር። ዛሬ ግን ስንመጣ እኛም ተዘጋጅተን እንመጣለን ብትነግሪን ምናምን ብላችሁኛል። እንደገና ደግሞ አንዳንድ ልጆች ቤቱን በጣም ወዳችሁታል፣ ቆንጆ ቤት ነው፣ አሪፍ ቤት ነው የምትሉኝ ልጆች አላችሁ። በጣም ነው የማመሰግነው።
ሁለት class ሶስት class ሆኖ ዝብርቅርቅ ያለ ቤት ከሚሆን አንድ ሆና ግን ድምቅ ያለች ቤት፣ ንጹህ የሆነች ቤት ከሆነች በዛች ውስጥ ሰላም አለ። ሰላም እኔ ሳንድ አይደለው። ስለዚህ ደግሞ ይሄ ቤት ባለትዳር ራሱ ብትሆኑ የሚሆን ቤት ነው። ቤቱ በደንብ የሚሆን ቤት ነው። እኔ የምኖርበት ቤት ጠባብ የሚባል ቤት አይደለም። በጣም ሰፊ የሚባል መካከለኛ ለሰው ልጅ መኖሪያ የሆነ ቤት ነው። ልጅ even ልጅ ራሱ አንድ ልጅ ቢኖራችሁ የምትኖሩበት ቤት ነው ይሄ ቤት። አንድ ልጅ ወልዳችሁ ራሱ የምትኖሩበት ቤት ነው። ስለዚህ የዚህን ያክል ጠባብ የሚባል አይደለም ልላችሁ ፈልጌ ነው። እንግዲህ ጥያቄያችሁን መልሼላችኋለሁ ብዬ አስባለሁኝ። አንዳንድ ጊዜ ቤታችን ቤት ሰላም ነው አይደል? ከውጭ ተረብሻችሁ፣ ከውጭ ጨንቋችሁ፣ ከውጭ ደብሯችሁ ስትመጡ ቤታችሁ ብዙ ሚስጥር ደባቂ ነው። የምር ነው የምላችሁ። ከፍቷችሁ ብትመጡ ቤታችሁ የምታለቅሱበት ተደብቃችሁ፣ ደስ ቢላችሁ የፈለጋችሁትን የምታረጉበት ቤታችሁ፣ ፀሐይ አንገላቷችሁ ማታ ሲጨልምባችሁ መታችሁ የምታርፉበት ቤታችሁ ነው እና ለሰው ልጅ እንደ ቤት የሚያክል ምንም ነገር የለም እና የምትኖሩባትን ቤት ደግሞ ስታዩት ደስ ብሏችሁ ከውጭ ብዙ ነገር አይታችሁ አይታችሁ መታችሁ። እኔ አሁን አታስዋሹኝ፣ ቤቴን በጣም ነው የምወደው። በቃ ጽድት ጽድት ያሉ ነገሮች ናቸው ያሉት ቤቴ ውስጥ ማለት ነው። ለእኔ አሁንም ለእኔ ነው የምላችሁ። ለሌሎች ሰዎች እቺ ምንም ኩሽናቸው ልትሆን ትችላለች፣ እቃ ቤታቸው ልትሆን ትችላለች። ለእኔ ግን ትልቅ ቤቴ ናት። በጣም ትልቅ እና ኑሮን ሀብዬ የጀመርኩባት ናት ቤቴ። ለወደፊት ለእኔ ይሄ ትልቅ ማስታወሻ ነው ለእኔ ማለት ነው። ስለዚህ እኮራለሁ። አንድ class ብትሆን አላፍርባትም። ዋናው ዝርክርክ ሴት አትሆኑ፣ ንጹህ ሴት ሁኑ እንጂ ቤታችሁ ጽድት ያለች ከሆነች ውስጧ አንድ class ሆና ጽድት ያለ አሁን ሶስት አራት ምግብ ቀርቦላችሁ ጣዕም የሌለው ከሚሆን አንድ ሽሮ ሆና ክሽን ያለች ከሆነች የቷን ነው የምትመርጡት? ያችን ነው አይደለም? ስለዚህ ዋናው ጥራቱን ነው። ይሄን ነው። ሌላ ደግሞ ቤቴ ውስጥ ያለ መጋረጃ ጠይቃኛለች አንድ እህቴ። ቤትሽ ውስጥ ያለውን መጋረጃ ስንት አሰራሹ፣ ስንት ሜትር ነው ብላ ጠይቃኛለች። ገዝቼ ይዤ እንድመጣ ምናምን ብላኛለች። እና ይሄ ስንት ነው መሰለሽ? ወደ ጎን እንደዚህ 3 ሜትር ከ70 መሰለኝ ባልሳሳት፣ እና 3 ከ70 ነው። 3 ከ70 ነው ይሄ ማለት ነው። ስለዚህ ሰፊ ነው። 3 ከ70 ነው። 3 ከ70 ነው። ከፈለግሽው አንቺ ግን ይህን መጋረጃ ከዛ ይዘሽ ከምትመጪ እዚህ ሀገር ውስጥ መተሽ ብታሰሪ ለአንቺ በምትፈልጊው color አሁን ይሄንን በምፈልገው color blue እዚህ ነው ያሰራሁትን የምፈልገው ገና ቤቱን ሳገኘው አይደለም ቤቱን ሳገኘው፣ አዎ ቤቱን አግኝቸው የሳልኩት ምን አይነት መጋረጃ እንደማሰራለት ነበር እና አይምሮ ውስጥ የፈለኩትን መጋረጃ ነው ያሰራሁት እና በጣም ነው የምወደው መጋረጃን፣ የምር ነው የምላችሁ። Blue ከውስጥ ነጭ ነው። አልጋ ልብስ ነጭ ታደርጉለታላችሁ። የመሬት ምንጣፌ ነጭ ነው። አልጋ ልብሴ ነጭ ነው። Everything ይሄዳል። Even ከ TV stand ጋር ብትሄዱ፣ ከ kitchen cabinet፣ ከአልጋው ጋር፣ ከጠረጴዛው ጋር ምንም ነገር ይሄን ቤት ውስጥ ያለው ነጭ ነው። ነጭ ያልሆነ ነገር ሶፋዬ ብቻ ነው። ሶፋዬ ብቻ ነው ነጭ ያልሆነ ነገር እንጂ ሌላ ነገር ነጭ ስለሆነ የምወደው ነጭ ነው በብዛት ያለው። ስለዚህ መጋረጃ ቤት ያደምቃል፣ የቤቱ ውበት ነው። በጣም ቤታችሁን ውበት የሚሰጠው TV stand እና መጋረጃ ነው። በጣም ውበት የሚሰጠው ለቤትና ሶፋ፣ የምግብ ጠረጴዛችሁ ምናምን ነው። እና እቃ ስትገዙ መግዛታችሁ ካልቀረ፣ እግዚአብሔር አያድርግ። አሁን እኔ ብቻዬን ነው የምኖረው አይደለም። ብቻዬን ስኖር ግን ማያዳግም እቃ ነው የገዛሁት። ነገ ትዳርም ቢይዝም ማያዳግም፣ ለምሳሌ እኔ ቲቪ አያዳግምም። አንዴ ነው፣ ትልቅ ነው፣ አሪፍ ነው። TV stand ኡ ጽድት ያለ ነው። አልጋዬ ቆንጆ ነው። ምንም አያዳግምም ይሄ እቃ፣ ገብቷችኋል። ከዛ እግዚአብሔር አምላክ አያድርገውና ይሸጥ ቢባልም በደንብ መሸጥ የሚችል ንጹህ ደህና እቃ ነው። ስለዚህ ለብሩ ቅናሽ ብላችሁ ያልሆነ እቃ ከምትገዙ ብር ጨምራችሁ ደህና እቃ ብትገዙ ለእናንተ ተጠቃሚ ትሆናላችሁ ማለት ነው። ስለዚህ እቃ ስትገዙ ለምን ጆክ ለምን ማንቆርቆሪያ አይሆንም። በደህና ነገር ደህና ነገር ግዙ ስትገዙ፣ በደህና ብር ደህና ነገር ግዙ ስትገዙ ማለት ነው። እንግዲህ ለእኔ ደህና ያልኩትንና አቅሜን ያማከለ፣ እኔን ያማከለ፣ የኔን አቅም ያማከለ ቆንጆ እቃዎች ናቸው እኔ ጋር ያሉት፣ ቤት ያሉት። እና ከፈለጋችሁ ያው ብዙ ጊዜ አይታችሁት ስለምታውቁ ብዙ ጊዜ አይታችሁታል። ግን ከፈለጋችሁ ዋጋውንም የገዛሁት፣ አሁን ለምሳሌ አልጋውን ስንት እንዳሰራሁት፣ መጋረጃውን ስንት እንዳሰራሁት፣ TV stand ኡን ማሰርቸው ነው የገዛሁት። ቲቪውን እና ጠረጴዛ፣ የሳሎን ጠረጴዛዎችን እና እችን ሶፋ ነው የገዛሁት፣ ሳላዝ የገዛሁት። ሌላው ነገሮች በሙሉ በትዕዛዝ ነው ያሰሯቸው ማለት ነው። ስለዚህ ፍራሽም ቆንጆ ቀስተ ደመና ፍራሽ ነው እና አሁን ላይ የእነሱ የፍሪጅ ዋጋ፣ የቲቪ ዋጋ፣ የ TV stand ዋጋ፣ የሶፋውም ዋጋ፣ ጠረጴዛ፣ ሁሉም የቤት ውስጥ ያለውን እቃ ዋጋ ዝርዝሩን ከፈለጋችሁት እኔ ዝግጁ ነኝ፣ ቪዲዮ ሰራላችኋለሁ። Comment ላይ ጻፉልኝ ፍላጎታችሁ ከሆነ ማለት ነው የእናንተ። እና ይህንን ነው እንግዲህ የምላችሁ። እና እቃ ደግሞ ስትገዙ ሁሉም በአንዴ አይደለም የሚሟላው፣ ሁሉም በአንዴ አይደለም፣ ቀስ በቀስ ነው የሚሟላው ማለት ነው። አንዱን አንድ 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 እያላችሁ ነው የሚሄደው እቃ ቤት የሚሞላው። አሁን ለምሳሌ እኔ ሁሉም በአንዴ ሙልት ነው ማድረግ የፈለግኩት ነበረ እና አልጋውን ሳዝ፣ TV stand ኡን ሳዝ፣ kitchen cabinet ኡን ሳዝ፣ መጋረጃውን፣ ቲቪውን፣ ሁሉንም ነገር ስገዛ በአንዴ ነው የገዛሁት እና ይህንን አልመክራችሁም። ቀስ ያላችሁ ያያችሁ ያያችሁ ግን የጎደላችሁ ነገር መሙላት ትችላላችሁ። እና የእኔ ስህተት ብዬ ስህተት አይደለም፣ በእርግጥ እግዚአብሔር ይመስገን ምንም አልጎዳኝም። ግን እያያችሁ ኑሯችሁን እያያችሁ የኑሮን ሁኔታ እያያችሁ ብትገዙ ደግሞ መክራችኋለሁ። ያው እኔ ግን ሁሉንም በአንዴ ግዝት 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 ነው ያደረኩት እና በአንዴ ሙልት ነው ያደረኩት። እና የማይሞሉላችሁ ነገሮች ምን እንደሆነ ታውቃላችሁ? የጥቃቅን እቃዎች። ጥቃቅን እቃዎች ስላችሁ ለምሳሌ እኔ ሳህን፣ ድስት፣ መጥበሻ፣ የሽንኩርት ማስቀመጫ ምናምን፣ ፍሪጅ አልገዛውም፣ አቅሜ አልቻለም በሰዓቱ ብር ያንሰኝ ነበረ። ለሌላ ነገር ለስራዬ save ማድረግ ስለነበረብኝ ፍሪጅ አልገዛውም። ግልጹን አይደለም እነግራችሁ፣ አልደብቃችሁም። ስለዚህ ፍሪጅ አልገዛውም። ስለዚህ የሽንኩርት መደርደሪያ ነበር የገዛሁት ማለት ነው። እዛ ጋር ያለው pink ኡ ሌሎች ቪዲዮዎች ላይ አይታችሁት ከሆነ እሱን። ከዛ ምንድን ነው አልሞላ ብሎኝ የነበረ፣ እነዚህ ነገሮች እንደሚያስፈልጋችሁ ስለምታውቁ ሹካ፣ ማንኪያ፣ ድስቶች፣ ብረት ድስት፣ ማንቆርቆሪያ፣ የሻይ የጁስ መፍጫ ምናምን አንድ የገዛው ማለት ነው። ከዛ ጣባ ደግሞ ጎረቤታችን ወንድሜ ያለበት ሰፈር ጉራጌ ነበረችና ግዢልኝ፣ የት ነው የምትገዢው ስላት እኔ እሰጥሻለሁ ስጦታ አትገዥም ብላ ጣባ እሷ ሰጠችኝ ምናምን እነዚህ ነገሮች ሞሉልኝ። ከዛ የቅቤ ማስቀመጫ፣ የበርበሬ፣ የሽሮ ምናምን ማስቀመጫ ደግሞ የቀለም እቃዎች ነበሩ ቤት እና እሱን አጥቤ ይዤ መጥቼ በእሱ አረኩ ማለት ነው ላለመግዛት ብዬ። ከዛ ደግሞ እንትን ደግሞ ማለት ነው እኔ ላለመግዛት ብዬ አይደለም። እንደውም የወንድሜ ሚስት ነች፣ ለምን ትገዣለሽ? ብር ለምን ታወጫለሽ? ይህንን አጥብሽ በዚህ አድርጊ፣ እኛም እኮ በዚህ እናደርጋለን ስትለኝ እሺ ብዬ አጥቤ በዛ አደረግኩኝ። ከዛ ምንድነው አልሞላልኝ ያለው የጨው እቃ፣ የስኳር ማስቀመጫ ምናምን በሂደት ወይ አሁን cooker ገዝቼ የ cooker ኡ እቃ ሲያልቅ ለስኳር አደረግኩት። ሩዝ የታሸገውን ሩዝ የእቃውን ማለት ነው ገዝቼ የእቃው ሲያልቅ እሱን ለሆነ ነገር ማስቀመጫ አደረግኩት። እንደዚህ አይነት ነገሮች ቶሎ አይሞሉላችሁም። ለምን እንደሆነ አላውቅም፣ ምንም አይሞሉም። Still እስካሁንም ይጎለኛል። እና አሁን ለምሳሌ ጀበና ገዛው በሉ፣ ከዛ ሲኒ ረከቦት ምናምን ገዛው፣ አንድ ቀን የገዛዋቸው። ከዛ ምን ጎደለ? የስኳር እቃ ስላችሁ የሲኒ ላይ የሚቀርበው የስኳር still አሁን የለኝም እሱና ምንም በቃ ምንም ብዙ ተቀምጣችሁ ካልሆነ ቶሎ ቤታችሁ ሙሉ አይሆንም። እኔ እንዴት እንደሆነ አላውቅም። ብቻ ትንሽ ይከብዳል ብቻችሁን ሆናችሁ የቤት ዕቃ ሟልታችሁ ምናምን ለመኖር ማለት ነው። እና ግን እኔ እግዚአብሔር ይመስገን አሁን ቤቴ እየሞላች ነው፣ full እየሆነች ነው። ብዙ የሚጎድለኝ ነገር አለ ብዬ የምለው ነገር የለም። ግን ጥቃቅን እንደውም ከ TV stand ኡም ከ TV ውም ካልጋውም ከመጋረጃ ከምንም ከምንም እቃዎች ጥቃቅን የተባሉ እቃዎች ናቸው ብር የሚያወጡት። ማንኪያ፣ ሹካ፣ ድስት፣ ብረት ድስት፣ ባሊ፣ ጆክ፣ መክተፊያ እነዚህ ነገሮች ናቸው እንደውም ብዙ ብር የሚወስዱት ከመጥረጊያ መወልወያ ምናምን ምናምን ከቆሻሻ ማስቀመጫ ምናምን አቅም ከውሃ በርሜል ጀምሮ እናንተ የሆነ ቀላል ናቸው እነዚህ ብላችሁ ያሰባችኋቸው ነገሮች ናቸው ብር በጣም የሚያወጡት። እና እኔ ብር ብዙ ያወጣሁት እነዛ ነገሮች ላይ ነው ማለት ነው። እና ግን አሁን ቤቴ እየሞላ ነው፣ እግዚአብሔር ይመስገን። እንደውም ጎበዝ ነኝ አይደል? የምፈልጋቸው ነገሮች ነው የገዛሁት። የማይፈለጉ ትርፍ የሆኑ ነገሮች የሉኝም። እና እንግዲህ ይሄንን ነው ማለት ነው። ይሄ ቤት ክራዩ ካላችሁ 9,000 ብር ነው። አሁንም ድጋሜ ልንገራችሁ 9,000 ብር ነው የምከፍልበት። እና ይሄንን ነው እንግዲህ የዛሬው ቪዲዮ። የፈለጋችሁትን ሀሳብ የገለጽኩላችሁ ይመስለኛል። ትወዱታላችሁ ብዬ አስባለሁ። Share፣ like፣ subscribe ማድረግ አትርሱ። ወዳችኋለሁ። ቻው።